አዲስ አበባ አዲስ አበባ የሆነች ከተማ ማለት ነው። ዛሬ ደግሞ ከስሟ በላይ አዲስ የሆነች በጽናትና በታላቅ ራዕይ ዳግም እየተወለደች የምትገኝ ከተማ ናት። ይህ የማንሰራራቷ ታሪክ ነው። አዲስ አበባ ከረጅም ዕድሜዋ ልክ የዓለም ሀገራት ዲፕሎማቶችን፣ የተለያዩ ዓለም አቀፍ ተቋማትንና የአፍሪካውያኑ መናገሻነትን ተወጥታለች። ይሄ የከተሜነት ከፍታ በተነሳ ልክ አዲስ አበባ አለኝ የምትለው ኩራቷ ነው። በጊዜ መንጎድ ውስጥ ግን የተለያዩ የከተማ ልማት ስራዎች ቢከወኑላትም ዓለም አቀፋዊ መቀመጫነቷን በሚያረጋግጥ መልኩ ሳትለማ ቆይታለች። አሁንስ ምን አዲስ ይላሉ ብዙዎች። አሁንማ አዲስ አበባ በአዲስ አስተሳሰብ ወደ አዲስ ምዕራፍ የተሸጋገረችበትን የመልሶ ማልማት ስራን አንድ ብላ ሁለት ያለችበት ነው።
ኮሪደር ልማት እንለዋለን እንጂ በአብዛኛው የከተማ መልሶ ማልማት ነው። የከተማ ማደስ ስራ ነው የተሰራ ያለው። ስራዎቹ አፍ አውጥተው የሚናገሩ፣ የሚታዩ፣ የሚዳሰሱ ናቸው።
ከፍታዋን ሸፍኗት የነበረው አቧራ ተራግፎ ስሟንና ክብሯን የመለሰች፣ ለነዋሪዎቿ የተመቸች፣ ከድቀት ወደ ማንሰራራት ፊቷን ያዞረች አዲስ አበባን እየተመለከትን ነው።
በከፍተኛ ማንሰራራት ውስጥ የምትገኝ መዲና ናት። አሁን ስሟና ግብሯ እየተገናኘ ነው ያለው። እንደ ስሟ ውብ አበባ የሆነች ከተማ የመሆን ራዕይዋን እያሳካች ያለች ከተማ ናትና የአዲስ አበባ ማንሰራራት በበርካታ መንገድ የዜጎች ሕይወትም ላይ የሚታይ ነው።
አጠቃላይ የኮሪደር ልማት እሳቤ በከተሞቻችን ላይ እያመጣ ያለው ለውጥ በጣም በጣም ተስፋ ሰጪና አስደማሚ ጸጋ ተብሎ ሊወሰድ ይችላል። በአዲስ አበባም ከአዲስ አበባ ውጭ ባሉ ከተሞችም አጠቃላይ ይህ concept አመራሩ ከቢሮ ወጥቶ በየመንገዱ ያሉ ችግሮች እያየ እየፈታ የመሄድ ልምምድ መጀመራችን ከተሞቻችን የሚገባቸውን መልክ እንዲይዙ በእጅጉ እያገዘ ነው።
ኢትዮጵያ ታላቅ ሀገር ነች። የታላቋ ሀገር ገጽታና አምሳያዋ ደግሞ አዲስ አበባ። ታሪክን ያልዘነጋ በወጉ የሰለጠነች ከተማ ምሳሌ። እቺ 4 ኪሎ ነች። ከትምህርት ማዕከልነት ያነሳ ታሪክን አቆይታ ጽናትን ለትውልድ ያሻገረች። እናም 4 ኪሎ የአዲስ አበባ የተደበቀ ውበት ማሳያ ናት።
ይህን አካባቢ በጣም ነው የማውቀው። በጣም summer in service እዚህ 4 ኪሎ ተምሬያለሁ። 5 ዓመት 6 ዓመት ተምሬያለሁ። ክረምት ላይ ስመጣ ጎርፉ በጣም ያስቸግር ነበረ። እሱ አሁን የለም።
ዛሬ ላይ በአራት ኪሎ የዘመነ የትራፊክ እንቅስቃሴ ነው ያለው። ሰውና ተሽከርካሪ የማይገናኝበት፣ የመጀመሪያው የውስጥ ለውስጥ የእግረኞች መንገድ እውን የሆነበት የአዲስ አበባ ስልጣኔ ማሳያ። መንገዱ መንገድ ብቻ አይደለም፣ መንገደኞች ያርፉበታል፣ ያሻቸውን ይገበዩበታል። የማንሰራራት ማሳያ አምጡ ሲባልም ይኸው በኩራት።
እንደምታየው ነው። በጣም ደስ ይላል እይታው፣ ሁሉ ነገሩ ሌሎች ከተሞች ላይ እንዳለው ሀገራችንም ላይ ደግሞ እንደዚህ ከመሬት በታች ከተማ ከተማ በለው አይደለም እንደዚህ።
በማንሰራራቷ ውስጥ ደግሞ ሰውም ያስቀደመች።
ቅድሚያ የምንሰጠው ለነዋሪዎቻችን ከተማችንን ምቹ ማድረግ ነው። ለመኖር ምቹ የሆነች ከተማ፣ ለሕዝብ ስፍራ ያላት፣ ለጋራ መገልገያ ቦታዎች ክብር የምትሰጥና እዛ ላይ ኢንቨስት የምታደርግ ከተማ መሆኗን ያሳየንበት ነው።
ውሃ ስለሚሞላ እኔ ወጥቼ እቆማለሁ፣ የሆነ ነገር እቀበላለሁ። ውሃ ውስጥ ገብቼ እሷን ለማውጣት በጣም እንቸገር ነበር። ከንቲባችን ደግሞ አካል ጉዳተኛን በልዩ case አይተው የተስተካከለ ነገር ሰጥተው እንደዚህ ምድር አስቀምጠውናል ማለት ነው። ባለ ሶስት መኝታ ነው የተሰጠ። እያየሽ ማሚ እዚህ በጣም ይመቻል። ምቾት ስላለው ነው እዚህ ድረስ ያመጣኋት። ያው በዚህ ሁኔታ እዛም እዛም ትቃኛለች። ደስ ብሏት ነው የምትኖረው ማለት ነው።
አቤት እግዚአብሔር ይመስገን። እግዚአብሔር ያን ሁሉ ተመልክቶ ኧረ ቆይ ከተሻለ ቦታ እኔን አምናችሁ ተቀምጣችሁ እኔን አስባችሁ ብሎ ከተሻለ ቦታ እንዲህ ያለ ገነት ቦታ ገባን። ደስ ብሎኛል። ደስ ይበልህ።
በመሰረተ ልማት ከፍተኛ የማደስ ስራ ተሰርቷል። አዳዲስ መሰረተ ልማቶችንም አቅዶ የመተግበር፣ የገጽታ የአዲስ አበባ ገጽታ መቀየር፣ ጎስቋላ ገጽታዋ በአበባ፣ በአረንጓዴ ልማት፣ ኮለል ብለው በሚፈሱ ንጹህ የወንዝ ውሃዎች፣ ልጆች በሚጫወቱበት፣ ህፃናት በሚጫወቱበት፣ ወጣቶች የሚዝናኑበት፣ ብቃታቸውን ታይለንታቸውን አውጥተው በደንብ አድርገው የሚሳተፉበትና የሚጠቀሙባቸው መሰረተ ልማቶች፣ ስፖርት ማዘውተሪያዎች፣ የህፃናት መጫወቻዎች፣ በየቦታው አረፍ ተብሎ አየር የሚወሰድበት መናፈሻዎች ከተማችን ላይ ትልልቅ ለውጥ ነው ያመጡ የማንሰራራት ማሳያዎች ናቸው።
መንገድ አይኑ ይጥፋ አይባልም ደርሶ የወሰደውን ሰው ያመጣል መልሶ። አዲስ አበባ እውን ያደረገቻቸው መንገዶች ግን የወሰዱትን በመመለስ ብቻ አያበቁም፣ ስልጣኔዋም ናቸው። ውበቷም የማንሰራራቷ ሁነኛ ማሳያ።
ለዚህ ነው አዲስ አበባ ማንሰራራት ላይ ነች ያልነው። እውነትም የከተሞች የማንሰራራት ምሳሌ።
በጣም ነው ደስ የሚለው። Free ነው። በጣም በነፃነት ነው የሚነዳው። እዛ ላይ መንገዱም አረንጓዴ ነው፣ ማረፊያ አለ ምናምን፣ ደስ ይላል በጣም። እዛ ላይ ቻርጀርም ያው ሰክቻለሁ አሁን ራሱ ቻርጀርም አለ፣ ደስ ይላል በጣም። በቴሌቪዥን የምናውቀውን ነገር አሁን እኛ ጋር መጥቶ እያየነው ነው። በጣም ነው ደስ የሚለው፣ ምቹ ነው በጣም።
የሚያዝናናኝ ቦታ ነው። በፊት እንደዚህ ያው ሳይክል መንገዶች ምናምን ለመዝናናት የሚመቹ ቦታዎች አልነበሩም።
በጣም በጣም መልካም ስራ ነው የተሰራው። በሀገሪቷ ደረጃ ላይ በጣም ጥሩ ነው። ህልም ነው የመሰለኝ፣ በእውነት ህልም ነው። ተቀያይሯል። ሁሉ ነገር ተቀያይሯል። መንገድ ላይ ስትይ መንገዱ በጣም ያምራል።
ደስ ብሎኛል።
ከሜክሲኮ ጀምሮ ነው ስንጎበኝ የመጣ ነው እና ያለው ነገር በጣም ደስ ይላል። በቃ በጣም ሌላ ሀገር እንዳትናፍቅ ያደርጋል ማለት ነው። በፊት ከነበረውማ አይታሰብም። በእውነት በጣም ደስ ይላል እና እኔ ደስ ብሎኛል በጣም።
በየትኛውም ዓለም የትኞቹም አደጉ የሚባሉ ከተሞችን ሊመጥን የሚችል ተወዳዳሪ የሆነ መንገዶችን አስፍተን አሳምረን ደረጃቸውን አስጠብቀን እነሆ ብለናል። ሀገራችን በማንሰራራት ላይ ነው ያለችው። ለኢትዮጵያ የማንሰራራት ጊዜዋ ነው። አዲስ አበባ ደግሞ የኢትዮጵያ ማንሰራራት ማሳያ ናት። በተለይም ከፍተኛ የአጠቃላይ ሁሉን አቀፍ የትራንስፎርሜሽን ስራዎች አዲስ አበባ ላይ እየተሰሩ ነው ያሉት። በአጠቃላይ የከተማዋን ነዋሪዎች ተጠቃሚ ከማድረግ ባለፈ ልምድ የምታካፍል፣ ለውጪ ለሀገር ውስጥ የሰራቻቸውን ስራዎች በብዙ መንገድ ለሌሎች ልምድ እያካፈለች ያለች ከተማ ናት።
ከተሜነት ማለት መሰረተ ልማት ያለው፣ በቂ መንገድ ያለው፣ በቂ መብራት ያለው፣ በቂ telecom service የሚገኝበት፣ ሰው ቢታመም በፍጥነት ሆስፒታል ሄዶ መታከም የሚችልበት፣ ትምህርት በቅርብ ርቀት የሚገኝበት ከተማ ለመስራት የሚያስችሉ ሁሉም ነገሮች ኢትዮጵያ አላት። ያን መጀመርነው ፍጥነት መስራት በመቻል ኢትዮጵያን በከተሜነት ዘመን ባህሉ የተቀየረ በዚያ ልክ መኖር የሚችል ማህበረሰብ ማድረግ የብልጽግና ጉዟችን አንድ አካል ነው።
ይሄ ለጤንነት እንዲሁም ራስን ለማፍታታት ወሳኝ ክዋኔ ቢሆንም በብርሃን ፍጥነት የሚመሰለው የአዲስ አበባ እድገት ግን የትራንስፖርት ዘርፉን ማንሰራራት በጣም ይፈልገዋል። ለዚህ ነው አዲስ አበባም ዘመናዊ ትራንስፖርት ለህዳሴ ያለችው።
ዋናና መሰረታዊ ትኩረታችን ግን የከተማችንን የትራንስፖርት አገልግሎት እንግልት መቀነስ ነው። በተለይም በተለያየ መንገድ ለሕዝባችን የምናቀርበው አገልግሎት በየጊዜው ከማዘመን አንጻር የትራንስፖርት ሴክተሩ አንዱና የመጀመሪያው ትኩረት የሚሻው ነው የሚለው ውሳኔያችን በየጊዜው እየተተገበረ ለውጥ እያመጣ በመሆኑ እጅግ በጣም ደስ ይለናል።
በአየር ንብረቷ ላይ ተጽዕኖ ሳይፈጥሩ ነዋሪዎቿን አዝለው ሽው የሚሉ የኤሌክትሪክ አውቶቡሶች፣ የቀላል ባቡሩን ጨምሮ የሞተር አልባዎቹ ብስክሌቶች ከነማሳረፊያቸው የዘመኑ ማቆሚያዎች ጋር ተዳምረው ህዳሴዋን ቁልጭ አድርገውታል።
ወደ 9 የሚሆኑ ካሜራዎች አሉት። 9 የሚሆኑ ካሜራዎች ውስጥ አንደኛው የ driver management system የምንለው ሹፌሩን ጸባይ የሚቆጣጠር፣ ለምሳሌ ስልክ ካናገረ የሚያዛጋ ከሆነ ወደ ዋና system ኣችን ሪፖርት የሚያደርግልን። እዚህ ጋር የምታዩት ካሜራ ደግሞ automatic passenger counter ትባላለች።
ዘመናዊ ነው። ቀድሞ ከምናሽከረከረው መኪናዎች ለየት የሚያደርገው ነዳጅ አይጠቀምም። ኤሌክትሪክ system ነው ሁሉም ነገር።
አዲስ አበባ የሀገሪቱ መዲና፣ የአህጉሪቱ አፍሪካና የተለያዩ ዓለም ሀገራት ዲፕሎማቶች ቤት፣ የዓለም ታላላቅ ተቋማት መቀመጫ ብቻ አይደለችም፣ ሁነኛ የጎብኚዎች መዳረሻም ማዕከልም እንጂ። ይሄ ዝም ብሎ የመጣ አይደለም። የአዲስ አበባን የአፍሪካ የቱሪዝም መዲናነትን የሚያረጋግጡ ስራዎች በአርቆ ሐሳቢነት ተከውኖላት ነው። ይሄ መዳረሻነቷ የዘርፉ ማንሰራራት ማሳያ አድርጓታል።
ከተማ ውስጥ የምንፈልገው service ኡን ሆቴሎች፣ coffee shop ኦች፣ ሞሎች በስፋት ሆስፒታሎች ኖረው ሰው ቱሪስት መጥቶ ገንዘብ እንዲያፈስበት ለ service የሚያስፈልጉ ጉዳዮች ማሟላት ነው።
በብዙ መንገድ ቱሪስቶችን ወደ መሳብ የሄደበት ነው። ቀድሞ አዲስ አበባ የቱሪስት መተላለፊያ ነበረች። አሁን የቱሪስት መዳረሻ እየሆነች ነው። ይሄ የሚያሳየው የከተማችንን የማንሰራራት ሂደትና ውጤት ነው። ቱሪስቶች እየመጡ አዲስ አበባን የሚጎበኙበት፣ ቆይታ ጊዜያቸውን የሚያራዝሙበት ሁኔታ ተፈጥሯል።
ከቅርብ ዓመታት ወዲህ ደግሞ በከተማችን የተገነቡ ትልልቅ ለ MICE፣ ለኮንፈረንስ ቱሪዝም ምቹ እንዲሆኑ ያደረጋት ከተማችንን እንደነ አድዋ፣ እንደነ አዲስ International Convention Center የመሳሰሉ መሰረተ ልማቶች ይሄን ሁነት በቀላሉ እንድናዘጋጅ መንገድ የከፈተ፣ በር የከፈተ ነው ብለን መውሰድ እንችላለን። So ከዚህ አንጻር እንደ አጠቃላይ ያለፉት ሁነቶች የከተማችንን መልካም ገጽታ የገነቡ፣ አዲስ አበባም እንደ አንድ ትልቅ ከተማ፣ እንደ አንድ ትልቅ መዲና ራሷን የሸጠችበት፣ ከሞላ ጎደል እንግዶቿም ደግሞ በመልካም ሁኔታ ተስተናግደው የተመለሱበት አግባብ ነው የነበረው።
በከፍተኛ ሁኔታ የቱሪስት መስህብ ስፍራ እንደሚሆን ምንም ጥርጥር የለንም። አድዋ አለ፣ እዚህ ጋር የድል ምልክቶቻችን አሉ። እነኚህ ትልልቅ international mall ኦች አሉ። ወንዝ ዳርቻ ልማቱ አለ፣ ጀልባም አለ።
አዲስ አበባ በሁሉም መስክ የሚታዩ፣ የሚጨበጡና ሊዳሰሱ የሚችሉ የልማት ስራዎችን ከውናለች፣ እየከወነችም ነው ስንል በኢንዱስትሪውና በኢንቨስትመንት ዘርፉ የተመለከትነውን ማንሰራራት ዋቢ አድርገን ነው። ዘርፉ አዳዲስ የሥራ ዕድሎችን ሲፈጥር ሀገሪቱ ከውጭ ታስገባቸው የነበሩ ምርቶችንም እዚሁ በማምረት የውጭ ምንዛሬን ያዳነ ሆኗል።
የተኪ ምርት በማምረት ላይ የተሰማሩ ከ1600 በላይ ኢንዱስትሪዎች አሉ። እነዚህ ኢንዱስትሪዎች ወደ ውጭ የሚወጣውን ዶላር በማዳን በኩል ትልቅ ሚና አላቸው። ከዚህ አኳያ ባለፉት ጊዜያት የዚህን ዓመት ብቻ ወስደን የ2016 ብቻ ወስደን ስናየው ከ500 ሚሊዮን ዶላር በላይ የውጭ ዶላር ከማዳን አንጻር ሚና ነበራቸው። በሌላ መንገድ ደግሞ ኤክስፖርት ላይ የተሰማሩ ወደ 176 የሚደርሱ ኢንዱስትሪዎች አሉ። የውጭ ምርት ለውጭ ገበያ የሚያመርቱ ማለት ነው። እነዚህም በከፍተኛ የሆነ ዶላር በማስገኘት ባለፉት 6 ወራት ከ100 ሚሊዮን ዶላር በላይ የውጭ ሽያጭ በማከናወን ዶላርን ማምጣት የቻሉ ናቸው።
በሀገራችን ምርት ነው የምንጠቀመው 85% ሁሉ በቃ accessory ሀገራችን የሌለ ካልሆነ እንጂ ከጥጥ ጀምሮ ከክር ጀምሮ ጠቅላላ ሁሉ ከዚህ ነው የምንጠቀመው። የኛ ምርት ምንም አንደኛ ነው። ምን ለጣሊያን በ high quality ላይ ጣሊያን 5 ዓመት ላይ ኤክስፖርት አድርገናል፣ አሜሪካም አድርገናል። በጣም ነው የሚፈልጉት፣ በ high quality ነው። ስለዚህ የውጭ ስታንዳርድ ጠብቆ መስራት ይቻላል።
የወተት ከብቶች ለምን አናስገባም ማለት የወተት ከብቶች ያስገባል። ከዛ የወተት ከብቶች ስናስገባ ደግሞ የበለጠ ተመራጭ ነው።
ለልጆቼ ንጹህ ወተት በመፈለግ ነው ወደዚህ ስራ ውስጥ የገባሁት።
ማጊ አንዴ አንዴ እሰይ። ኧረ መጀመሪያ በአንድ ላም ጀመርናል። ከዚያ በኋላ ስንል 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 እየጨመርን ሄድን።
ዛሬ ከብቶች ላሞችም አሉ፣ በጎችም አሉ፣ ዶሮችም አሉ። የግቢም ደግሞ አትክልት፣ የተለያዩ አትክልት ፍራፍሬዎች አሉ። ይህን ሁሉ ላይ ሁነን ግቢያችን በአብዛኛው ከራሳችን ማታ ተርፎ ለአካባቢ ለማህበረሰቡ በቅናሽ ዋጋ እያቀረብን እንገኛለን።
ይህንን ዓመት ስንጀምር ይህ ዓመት የኢትዮጵያ የማንሰራራት ዓመት ነው ብለን ነበር። ኢትዮጵያ የምትነሳበት ዘመን የሚጣለው መሰረት በሁሉም መስክ ነው። በኢንዱስትሪ ኢትዮጵያ ታምርት እንደምንለው፣ በቱሪዝም በጣም በርካታ ስራዎች እንደተሰሩት፣ እንዲሁም በቴክኖሎጂው በተለይ የ mobile banking፣ አሁን በቅርቡ የተመረቀው የመሶብ የአንድ ማዕከል አገልግሎት፣ ከዛ ቀደም የተመረቀው የ quality infrastructure፣ አብዛኛው የተቋም ግንባታ ስራችን ተሰናስሎ ተደምሮ ሲታይ የኢትዮጵያን ማንሰራራት እውን እየሆነ እያየነው እንደመጣን ያመላክታል።
እናቶች እንኳን ደስ ያላችሁ።
እነዚህ ለአዲስ አበባ የማንሰራራት እውነተኛ ማሳያ ናቸው። በእርግጥ የአዲስ አበባ ማንሰራራት የህንፃዎቿና የመንገዶቿ የገዘፈ እድገት ብቻ አይደለም። ይልቁንም በራዕይ የተሰባሰበ ሕዝብ ነገን የተሻለ ለማድረግ ያለውን ቁርጠኝነትና የጋራ ጽናቱን ያሳየባቸውም እንጂ። ልማቶቹም እስትንፋስ አላቸው። በደረሱበት ሁላ ያገኟቸዋል። ከሞት የተነሱት የወንዝና ዳርቻዎቻቸው፣ እያንዳንዱ የአረንጓዴ ስፍራ ታሪክ እንዲነግሩን የቆሙት የኪነ ህንፃ ጥበቦችና ሐውልቶች፣ አዳዲስ መንገዶች፣ የነዋሪውን ሕይወት የቀየሩ የቤት ግንባታዎች፣ የነገዋ ብሩህ ኢትዮጵያ ተስፋዎች፣ የማንሰራራት ጉዞ ሁነኛ ሐዲድ ናቸው። አዲስ አበባም ጉዞዋን ትቀጥላለች።